የሶርያው ቤተክርስቲያን ሊቅ ቅዱስ ኤፍሬም አማን መነኑ ሰማዕት ጣዕማ ለዛ ዓለም ወከዐዉ ደሞሙ በእንተ እግዚአብሔር ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት። ሰማዕታት የዚህን ዓለም ጣዕም ናቁ፣ ስለ እግዚአብሔርም ሲሉ መከራውን መራራ ሞትን ታገሱ፣ ስለ መንግሥተ ሰማያትም ብለው የሰማዕትነትን መራራ ሞት ተቀበሉ እያለ የሰማዕትነት ጉዞን ይነግራል። በዚህ ሂደት ውስጥ ነው እንግዲህ ቅዱስ ቂርቆስ የእናቱን ቀኝ እጅ እየሳበ እየጎተተ ወደሚነደው እሳት፣ ወደ ፈላው ውሃ፣ ውሃው ወደሚፍለቀለቅበት የነደደ እሳት ወዳለበት የሰማዕትነት አደባባይ በንጉሱ ፊት እናቱን እየጎተተ ይዟት ገባ ይላል። ይህን ጊዜ እግዚአብሔር የቅድስት ኢየሉጣን ልቡና ወደ ሰማይ ነጠቀው፣ ብርሃናዊ የሆነ ቦታንም ተመለከተች። ከዚህ በኋላ ይህን ሞት እንደ ቀላል በመቁጠር ወደ ነደደ እሳት ለመግባት ወሰነች ይለናል። ቅዱስ ቂርቆስና ኢየሉጣ ወደዚያ ወደ ጋኑ ውስጥ ሲገቡ ቅዱስ ገብርኤል ከእግዚአብሔር ተላከ። የነደደውን ያንን ይፈላ የነበረውን የፈላ ውሃ ያንን ጋኑን እንዲቀዘቅዝ በበትረ መስቀሉ ባርኮ እንዲጠፋ እንዲቀዘቅዝ አደረገው። እነሱ በእሳት መካከል ገብተዋል፣ ውስጥ ናቸው። ግን መልአኩ ከሰማይ ወርዶ ያንን በበትረ መስቀሉ በነካው ጊዜ እንደ ጠዋት ውሃ ቀዝቃዛ ሆነ ነው የሚል። ወኮነ ቆሪረ ከመ ጠል ዘጊዜ ጽባሕ፣ እንደ ጠዋት ጤዛ ቀዘቀዘ ነው የሚለን። እንግዲህ ይሄ በዓል ሶስትዮሽ ነው ያልነው ከዚህ አንጻር ነው። መልአኩን የላከ የእግዚአብሔር፣ የተላከ የቅዱስ ገብርኤል፣ ድነት የተደረገላቸው በዚህ ዕለት የነደደ እሳት የጠፋላቸው ከነበልባለ እሳት የተረፉ የቅዱስ ቂርቆስና የቅድስት ኢየሉጣ በዓል ነው። እዚህ ላይ ለእሳቱ መጥፋት የእግዚአብሔር ቸርነት፣ የመልአኩ ተራዳይነት፣ የሰማዕታቱ እምነት ወሳኝነት አለው። የሰማዕታቱ እምነት እግዚአብሔርን የእግዚአብሔርን ቸርነት መጥራት ችሏል። የሰማዕታቱ እምነትና ሃይማኖት የመልአኩን ተራዳይነት እንዲያገኙ አስችሏቸዋል። ሰማዕታት በዚህ ሂደት ነው። መልአኩ ለአንዱ የአንበሳውን አፍ ሲዘጋለት ለሌላኛው የነደደውን እሳት ያበርድለታል፣ ለሌላኛው የተቃጣበትን መከራ ሁሉ ያስወግድለታል። ስለዚህ በዚህ አይነት ሁኔታ ቤተክርስቲያን ሰማዕታትን ታከብራለች። አዲስ ኪዳን የሰማዕትነት መጀመሪያ ሰማዕትነትን ባርኮና ቀድሶ የሰጠ ኢየሱስ ክርስቶስ ነው። በስደትም ቢባል መጀመሪያ በተወለደበት ጊዜ ወደ ግብጽ በመሰደድ ስደትን ለሰማዕታት ባርኮ ሰጥቷል። ግማሾቹ በስደት ሰማዕትነትን ይቀበላሉ፣ ግማሾቹ በሰይፍ፣ ግማሾቹ በመስቀል፣ ግማሾቹ በልዩ ልዩ በመታሰር በመንገላታት ሰማዕትነትን ይቀበላሉ። ለዚህ የአዲስ ኪዳን ሰማዕትነት መሪው ኢየሱስ ክርስቶስ ነው። የዮሐንስ ወንጌል ምዕራፍ 19 ስንመለከት በጲላጦስ ፊት ቆሞ እንደመሰከረ እናያለን። ሰማዕት ማለት ምስክሮች ማለት ነው ብለናል። ስለ እግዚአብሔር የሚመሰክሩ፣ ኢየሱስ ክርስቶስም ስለ እውነት በጲላጦስ ፊት መስክሯል። ወበእንተዝ ተወለድኩ ወበእንተ ዝንቱ መጻእኩ ውስተ ዓለም ከመ እኩን ሰማዕተ በጽድቅ፣ እኔ ስለ እውነት እመሰክር ዘንድ ወደዚህ ዓለም መጥቻለሁ ብሎ ለሰማዕታት መሪ፣ ፊት አውራሪ፣ በር ከፋች ሆኖ መከራን ለመቀበል በነገስታት ፊት ሳያፍሩ ሳይፈሩ እንዲቆሙ መንገዱን ጠርጎላቸዋል ለሰማዕታት። ሰማዕታት ወደ ሰማዕትነት ሜዳ ሲሰማሩ የሚያዩት በጲላጦስ ፊት የቆመውን ክርስቶስን ነው። እሱን መሰረት አድርገው በአዲስ ኪዳን ከሐዋርያት ጀምሮ እስከ ዘመነ ሰማዕታት ከዚያም እስከ ዛሬ ያሉ ሰማዕታት መሪ የሚያደርጉት ኢየሱስ ክርስቶስን ነው። የሰማዕታትን ሰማዕትነት የባረከ፣ የቀደሰ፣ የጀመረ፣ መንገዱን ያሳየ፣ መከራ መስቀልን በመቀበል ሰማዕታት በዚያ መንገድ ላይ እንዲጓዙ ያሳየ ኢየሱስ ክርስቶስ ነው። ታዲያ ይህን የሰማዕትነት ስራ ለሚሰሩ እግዚአብሔር በመካከላቸው ሆኖ ታምራትን ያደርግላቸዋል። ሲራቡ ይመግባቸዋል፣ ከነደደ እሳት ያተርፋቸዋል። በልዩ ልዩ ሁኔታ መከራውን ተቀብለው ስሙን መስክረው በክብር እስኪያርፉ ድረስ ታምራት አይለያቸውም ሰማዕታት። ለምን? መሪያቸው ፊት አውራሪያቸው ክርስቶስ ስለሆነ ነው። ጌታችን ኢየሱስ ክርስቶስ በጲላጦስ ፊት መስክሮ ለሰማዕታት የሰማዕትነትን መንገድ ከፍቶ በተሰቀለበት ጊዜ ሰባት ታምራት ተደርገዋል። ፀሐይ ጨልሟል፣ ጨረቃ ደም ለብሷል፣ ከዋክብት ረግፈዋል፣ መቃብራት ተከፍተዋል፣ አለቶች ተሰነጣጥቀዋል፣ ሙታን ተነስተዋል። ኢየሱስ ክርስቶስን መሰረት አድርገው በሰማዕትነት ሜዳ የሚሰማሩ ሰማዕታት ሁሉ ታምራት ይደረግላቸዋል። ፈጣሪያቸውን በግብር ይመስሉታል፣ በእግር ይከተሉታል፣ በእግረ መከራ ይከተሉታል፣ በግብር ይመስሉታል። ለምሳሌ ከኢየሱስ ክርስቶስ መሰቀልና መሞት በኋላ የመጀመሪያው ሰማዕት በሐዋርያት ዘመን የመጀመሪያው ሰማዕት እስጢፋኖስ በሐዋርያት ሥራ ምዕራፍ 7 ከቁጥር 52 ጀምሮ ስናነብ እናገኘዋለን። ቅዱስ እስጢፋኖስ እነሆ ወደ ከተማው ውጭ አወጡት። ወደ ከተማው ውጭ አውጥተው በድንጋይ ይወግሩት ነበር። በዚህም ጊዜ በድንጋይ እየደበደቡት ጌታ ኢየሱስ ክርስቶስ ሆይ ይህን ኃጢአታቸውን አትቁጠርባቸው ይል ነበር። ጌታችንም በመስቀል ላይ ያለው ይሄ ነው። ሰማዕታት አብነታቸው መሪያቸው ክርስቶስ ነው። ክርስቶስን መስለው መከራውን ይቀበሉታል፣ ይታገሱታል። ክርስቶስ ያደረገውን ሁሉ ያደርጋሉ። ታምራት ይደረግላቸዋል፣ እሳት ይበርድላቸዋል፣ ልዩ ልዩ ድንቅ ስራዎች ይሰሩላቸዋል። እና ይህን እያለ ነው። ይህን ከተናገረ ይቅር በላቸው ብሎ ከጸለየ በኋላ እነሆ ቅዱስ እስጢፋኖስ ነፍሴን ተቀበል ብሎ ነፍሱን አደራ ሰጠ ይለናል። ጌታችንም እንዲሁ ነው። አባ ማኅፅን ነፍሴ ውስተ እዴከ፣ አባት ሆይ ነፍሴን አደራ እሰጣለሁ ብሎ ነበር። እስጢፋኖስም በሚሞትበት ሰዓት ጌታ ኢየሱስ ክርስቶስ ነፍሴን ተቀበል አደራ ይላል። ሰማዕታት በመከራቸው ውስጥ ጥግ የሚያደርጉት ረድኤተ እግዚአብሔርን የእግዚአብሔርን እርዳታ ነው። የእግዚአብሔርን እርዳታ ጥግ ሲያደርጉ የመጨረሻ ክብር የሚያገኙበት ጊዜ ከደረሰ የሰማዕትነትን አክሊል ይቀበላሉ። ገና የሚመሰክሩበት የሰማዕትነት ብዙ ጽዋቶ መከራ የሚቀበሉበት ጊዜ ገና ከሆነ ደግሞ በመላእክት እርዳታ በልዩ ልዩ ሁኔታ እግዚአብሔር እርዳታውን ይገልጥላቸዋል። ጠቅለል አድርገን ስናየው ግን አሁን እነ ቂርቆስ ከመከራ የዳኑበት የሰማዕትነት ሜዳ መጀመሪያ ኢየሱስ ክርስቶስ የመሰረተው ኋላ ሐዋርያት የተቀበሉት እነ ቅዱስ እስጢፋኖስ በድንጋይ የተወገሩበት ነው። ይህ በድንጋይ ተወግሮ መሞት በመጀመሪያው ሰማዕት በአቤል ያየነው ነው። በአቤል ያየነው የመጀመሪያው የሕገ ልቡና ሰማዕትነት በእስጢፋኖስ ሲደገም እናየዋለን። ሰማዕትነት ከዘመነ ሕገ ልቡና ጀምሮ ዘመነ ብሉይን አካሎ እስከ ዘመነ ወንጌል የደረሰ እስከ ዓለም ፍጻሜ ድረስ የሚቀጥል ከእግዚአብሔር የተሰጠ የቤተክርስቲያን ጸጋ ነው ሰማዕትነት። የቤተክርስቲያንን እድገትም የሚያሳየው ሰማዕትነት ነው። ቤተክርስቲያን አደገች የሚባለው ሰማዕታት ሲኖሯት ነው። ሰማዕታት የሌሏት ቤተክርስቲያን እድገት የላትም። ምክንያቱም ሰማዕታት አሏት ማለት ለቤተክርስቲያን በዓለም ዙሪያ የመገለጥ እድሏ ሰፊ ነው። በእስጢፋኖስ የሰማዕትነት መሞት ምክንያት 8000 ሕዝበ ክርስቲያን በሙሉ ሲበተን ቤተክርስቲያን በዓለም ዳርቻ የምታውቅ እድሏ ሰፍቷል። ኢትዮጵያዊው ሊቅ ቅዱስ ያሬድ በከመ ከዋክብት ያሰረግውዎ ለሰማይ በስኖሙ ከማሁ ሰማዕትኒ ያሰረግውዋ ለቤተ ክርስቲያን በገድሎሙ ይላል። ምን ማለት ነው? ከዋክብት ሰማይን በብርሃናቸው እንደሚያስጌጡት ሁሉ ሰማዕታትም ቤተክርስቲያንን በብርሃናቸው ያስጌጧታል፣ ይሸልሟታል ይላል። ስለዚህ ሰማዕታት የቤተክርስቲያን ጌጥ ሽልማት ናቸው። እነሱ መከራ ይቀበላሉ፣ ክርስትናው ይሰፋል። እነሱ መከራን ይቀበላሉ፣ ክርስቲያኖች ይበዛሉ። እነሱ መከራ ይቀበላሉ፣ አላውያን ያፍራሉ። አረማውያን ሳይቀር አጎንብሰው እጅ ነስተው በሰማዕታቱ ታምራት አማካኝነት አምነው ተጠምቀው ወደ ክርስትናው ህብረት ይቀላቀላሉ። ስለዚህ ሰማዕታት ለክርስቲያኖች መብዛት፣ ለቤተ ክርስቲያን መስፋፋት፣ ለቤተ ክርስቲያን እድገት የመጀመሪያውን ትልቁን ድርሻ የሚይዙ ናቸው። ቤተ ክርስቲያን ለዚህ ነው መታሰቢያቸውን የምታደርገው፣ በዓላቸውን የምታከብረውና የተደረገላቸውን ነገር ለምእመናን የምትናገረው ከዚህ አንጻር ነው። ዝም ብላ አይደለም። ጌጦቿ፣ ሽልማቶቿ፣ ክብሮቿ በዓለም ዳርቻ በአረማውያን ፊት የገለጧት የመሰከሩላት ፈጣሪዋን ኢየሱስ ክርስቶስ የቤተ ክርስቲያን ራስ የተባለውን ክርስቶስን በዓለም ዳርቻ የገለጡ የመሰከሩ ስለሆነ ቤተክርስቲያን ውለታቸውን አትረሳም እና በዛሬው ዕለት ያየናቸው ሰማዕታት ከሐዋርያት የተቀበሉ ናቸው። ሰማዕትነትን ከሐዋርያት የተቀበሉ። ሰማዕትነት እንደ ጽዋ ነው። እንደ ጽዋ ከአንዱ ለአንዱ በየተራ እንደሚደርስ ሁሉ ሰማዕትነትም በተለይ በአዲስ ኪዳን ከክርስቶስ ጀምሮ ወደ ሐዋርያት፣ ወደ ሐዋርያውያን አበው፣ እንዲሁ ወደ ሰብአ አርድእት፣ ወደ ሐዋርያውያን አበው፣ ወደ ሊቃውንት፣ ወደ ምዕመናን እየተላለፈ የመጣ ነው። ጌታችንም መጀመሪያ ያለው ይሄን ነበር። የማቴዎስ ወንጌል ምዕራፍ 20 ከቁጥር 22 ላይ ስናይ በቀኝና በግራ ቀኛዝማች ግራዝማች ሆኖ ለመሾም የፈለጉ ሁለቱ ያዕቆብና ዮሐንስ ንገሩልን ብለው ንገሪልን ብለው እናታቸውን በላኳት ሰዓት ወደ ክርስቶስ ትክሉኑ ሰቴ ጽዋ ዘአነ እሰቲ ወጥምቀቴኒ ትጠመቁኑ፣ እኔ የምጠጣውን ጽዋ ልትጠጡ ትችላላችሁን?
እኔ የምሞተውንስ ሞት እኔ የምጠመቀውንስ ጥምቀት ልትጠመቁ ትችላላችሁን ነበር ያላቸው። ይሄ የሚመጣውን መከራ ነው። ክርስቶስ መከራ ተቀብሎ ዓለምን ከዋጀው ከተቤዠው በኋላ ያን መከራ ሰዎች እንዲቀበሉት ግድ ነበር ማለት ነው። ሰማዕታት ይህን ጽዋ የተቀበሉና ክርስቶስ የከፈተውን መንገድ በዚያ መንገድ ላይ የተጓዙ ናቸው። በዚያ መንገድ ላይ የተጓዙ መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7 ከቁጥር 13 ላይ ባው እንተ ጸባብ አንቀጽ እስመ ረሃብ አንቀጽ ወስፊት ፍኖት እንተ ተወስድ ውስተ አጉል፣ ወደ ጠባቡ በር ግቡ፣ ሰፊ መንገድ አለ፣ በዚያ ብዙዎች ይገቡበታል፣ መዳረሻው ግን ጥፋት ነው። ጠባብ በር አለ፣ በዚህ ጥቂቶቹ ይገቡበታል፣ መዳረሻው ግን የዘላለም ሕይወት ነው ሲል የጠቀሰው ነው ሰማዕትነት። ቅዱስ ቂርቆስ በዚህ የሰማዕትነት ጉዞ ከእናቱ ጋር ብቻ ሳይሆን ከእግዚአብሔር ጋር የተነጋገራቸው ንግግሮች አሉ። ቅዱስ ቂርቆስ መጀመሪያ ቅዱስ ያሬድ ሲገልጠው ይህን የእሱን የቅዱስ ቂርቆስን ንግግር ጥቡ ልቡ ለሕፃን፣ የሕፃኑ ልቡ ቆራጥ ነው ይላል። ማለት የእምነቱን ጥንካሬ የሚገልጥበት ነው። ጥቡ ልቡ ለሕፃን፣ የሕፃኑ ልብ ቆራጥ ነው። በንጉሱ በመኮንኑ ፊት አልፈራም፣ አልተንቀጠቀጠም፣ አልደነገጠም። ሃይማኖቱን ለመግለጥ ስለ ፈጣሪው ለመመስከር ልቡ የቆረጠ ነው ይላል። ቆራጥነቱ ነው ወደዚህ ወደ ሰማዕትነት መንገድ የመራው። በዚህ ሂደት ይሄድና ጌታችንና ቅዱስ ቂርቆስ የተመላለሱትን ነገር ይናገራል። ይቤሎ ሕፃን ለእግዚኡ ምንተኑ ዘመጠነዝ ገድለ ተጋድልየ ምንተኑ ታሴኒ፣ ይህን ያህል ገድል ተጋድዬ ምን ትሰጠኝ ይሆን አለው ቅዱስ ቂርቆስ። የሰራውን ይጠይቃል፣ የስራ ዋጋ አለው ማለት ነው። ይህን ጥያቄ የመጀመሪያው ሐዋርያ ቅዱስ ጴጥሮስ የጠየቀው ጥያቄ እኮ ነው። በማቴዎስ ወንጌል ምዕራፍ 19 ስናነብ የምናገኘው ያ የቅዱስ ጴጥሮስ ጥያቄ ነው። ንሕነ ኀደግነ ኩሎ ወተሎናከ ምንተ እንከ ንረክብ፣ እኛ ሁሉን ትተን ተከተልን ምን እናገኝ ይሆን? የቅዱስ ጴጥሮስ ጥያቄ ነው። ቅዱስ ጴጥሮስ ሁሉን ትቶ በመከተሉ የሚያገኘው ዋጋ እንዳለ ለማረጋገጥ ፈጣሪውን ጠይቋል። ፈጣሪው መልስ ሰጥቶታል። ምን ብሎ? እናንተ አሁን የተከተላችሁኝ የሰው ልጅ ዳግመኛ በሚመጣበት ሰዓት በ12 ዙፋኖች ላይ ተቀምጣችሁ ትፈርዳላችሁ። የማቴዎስ ወንጌል ምዕራፍ 19 ቁጥር 26። ይህንን ጥያቄ ነው ቂርቆስም የሚጠይቀው። ይቤሎ እግዚኡ ለሕፃን፣ ጌታም ሕፃኑን ቅዱስ ቂርቆስን እንዲህ ብሎ መለሰለት፣ አሴከ ዘሃሎ ውስተ ልብከ፣ ልብህ ያሰበውን እሰጥሃለሁ ይለዋል። እንግዲህ የሰማዕታት የልቡናቸው ሐሳብ መንግስተ ሰማያት ብቻ ነው፣ ሰማያዊ ክብር ነው። ስለዚህ ሰማዕታት ይህን ያህል በጌታ ዘንድ ባለሟልነት ያላቸው የጌታ ገባርያነ ፈቃድ፣ የጌታን ፈቃድ የሚፈጽሙ የጌታን ፈቃድ የሚያከናውኑ ናቸው። ከዚህ አንጻር ቤተክርስቲያን በዓላቸውን መታሰቢያቸውን ታደርጋለች። በዚህ ዕለት እንግዲህ ጠቅለል ስናደርገው በዓሉ የእግዚአብሔር ነው፣ የመላኩ ነው። የቅዱስ ቂርቆስና የኢየሉጣ ሶስትዮሽ በዓል የሰውና የእግዚአብሔር የሰውና የመላእክት በዓል ነው። ስለዚህ ይህን በዓል ስናከብር ከሰማዕታቱ የእምነትን ጥንካሬ፣ የእምነትን ጽናት፣ ቆራጥነትን እንማራለን። መከራም ቢሰለፍ ቆራጦች፣ ጠንካሮች መሆን እንዳለብን ስንማር፣ በሌላ መልኩ አማላጅነታቸውን፣ ጸሎታቸውን፣ እርዳታቸውን ጥግ እናደርጋለን። ከመላኩም ጠባቂነቱን ረዳትነቱን ተስፋ እናደርጋለን። ከእግዚአብሔርም እንዲሁ ፈጣሪነቱን መጋቢነቱን ከፍጡሩ የማይለይ ፍጡራኑን የሚንከባከብ መሆኑን እናይበታለን ማለት ነው። ስለዚህ የእግዚአብሔር ቸርነት፣ የቅዱስ ገብርኤል ተራዳይነት፣ የሰማዕታቱ ምልጃና ጸሎት በረከታቸው አይለየን።